ዛሬ የቀንዲል ሚዲያ የዘወትር ተከታታዮች ከሆኑ ቤተሰቦቼ ስልክ ተደውሎልኝ በሕይወቴ አስቤና ትኩረት ሰጥቼ የማላቀውን አንድ ጥያቄ አቀረቡልኝ።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ሰላም።
ሰላም፣ ጤና ይስጥልኝ። ዲያቆን ቀዳሜ ጸጋ፣ እንዴት ሰነበት?
እግዚአብሔር ይመስገን ሰላም አሉ።
እግዚአብሔር ይመስገን። ዶክተር ሀብቶም እባላለሁ።
እሺ።
የጥርስ ሕክምና ባለሙያ ነኝ።
እሺ ዶክተር ሀብቶም፣
ፕሮግራሙ በጣም ነው ደስ የሚለው፣ ግን ለፕሮግራሙ የበለጠ ድምቀት እንዲሆን ያንተን የጥርስህን ፈገግታ ብንቀይረው ፕሮግራሙ ላይ የተለየ ድምቀት ይሰጣል ብለን አሰብንና ምናልባት በዚህ ጉዳይ እንድናወራ ስላሰብን ነው።
እንግዲህ ስልክን ይይዛለሁ ዶክተር፣ በጣም አመሰግናለሁ አስበህ ስለደወልክልኝ። መጥቼም በአካል በደንብ እናወራለን።
ፈቃዱን ስለገለጹልኝ በጣም አመሰግናለሁ።
በጣም አመሰግናለሁ። እኔም እግዚአብሔር ያክብርልኝ ዶክተር።
አሜን። አብረን ሰላም።
ሰላም። ዶክተሩ ያቀረበልኝን ጥያቄ ከመቀበሌ በፊት ግን ይህ ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ቀኖና ጥርስን ማስተካከል፣ ጸጉርን ማስተከል እንደዚሁም ሌሎች ሌሎች ነገሮች ይፈቀዳሉ ወይስ አይፈቀዱም የሚለውን ለማወቅ የፍትሐ ነገሥት መርሃ ግብር አዘጋጅ ከሆኑት ከየኔታ ሊቀ ሊቃውንት ስምዐኮነ መልአክ ጋር ቁጭ ብለን እንዲህ ሲሉ ጠይቄያቸዋለሁ። የተወደዳችሁ ተመልካቾቼ እንግዲህ የኔታ ምን ይሉኝ ይሆን? ይፈቀዳል ብለውኝ ጥርሴን አስተካክላለሁ ወይስ በስርዓተ ቤተክርስቲያን አይፈቀድም ብለውኝ ጥርሴን ከማስተካከል እገደባለሁ? አብረን እናየዋለን።
አንድ ዶክተር ደወለልኝና የጥርስ ሐኪም ነኝና ፈገግ ስትል እንደው ቢስተካከል ብዬ የማስበው ነገር ነበርና እንደውም መልካም ፈቃድ ከሆነ ባስተካክልልህ ብሎ ጠየቀኝ። በጣም ብዙ comment ኦች ከልጅነት እስከዚህ እድሜ ድረስ ካለሁበት ድረስ ተከታታይ ይመጣሉ። ምንድነው ትንሽ እንደዚህ ጥርስ ማሰራት፣ ጸጉር ማስተከል እንደዚህ ምናምን ነገሮች ምናልባት ምዕመናን ላይ ትንሽዬ ጥያቄ ሊፈጥሩ ከቻሉ ብዬ ስላሰብኩኝ ቆይ እስኪ ብዬ ነው እሱን አዘግይቼ፣ አጋጣሚው ደግሞ ያው ከቀረጻ በፊት ፍትሐ ነገሥትን ከመስራታችን በፊት እንደው ጥያቄውን አቀረብኩኝ።
ምዕመናን በእርግጠኝነት ቁም ነገሩ ላይ እንጂ ፈገግታው ላይ ብዙም እንትን እንደሌላችሁ focus እንደማያደርጉ ይገባኛል። አንዳንድ ሰዎች እግዚአብሔርን እኮ እንደማስተካከል ነው፣ ተሳስተሃል እንደማለት ነው ብሎ የሚያስቡ ሰዎች አሉ። ግን እንደዛ አይደለም። ጥርስ በልዩ ልዩ ምክንያት ሊወላገድ ይችላል። በበቀለበት ወቅት ላይ በነበሩ ችግሮች ወልጋዳ ሊሆን ይችላል። ያንን በሰዋዊ ጥበብ ቀጥ አድርጎ አስተካክሎ እንትን ማድረግ ምንም ይህን ያህል እንትን የሚል ነገር የለም። እንዲያውም እኮ አንዱ ትምህርታችን የጠመመውን አቅኑ የጎበጠውን አስተካክሎ አይደል እና ጥሩ ነው። በሚቀጥለው ስለዚህ በሚያብረቀርቅ ተስተካክሎ ይመጣልን።
የኔታን ምላሽ ከሰማው ከአንድ ሳምንት በኋላ ከዶክተር ሀብቶም ጋር ተደዋውዬ ጀሞ ቅዱስ ሚካኤል አጠገብ ወደሚገኘው ዶክተር ሀብቶም specialty የጥርስ ክሊኒክ ጎራ ብያለሁ። እውነት በፍሎራይድ የተጎዳውን ጥርሴን ያለምንም ተጓዳኝ ህመም በማከም የጥርሴን ፈገግታ ውበት ይመልስልኝ ይሆን? የዚህን ጥያቄ ምላሽ አብረን የምናይ ይሆናል። አብራችሁኝ ቆዩ።
አሁን ያው ምርመራ እናደርጋለን።
እሺ።
አንዳንድ ነገሮችን። ስለዚህ ያው አጠቃላይ ምርመራ እናደርጋለን። ጥርሱ ያለበትን ሁኔታ ሁሉም ነገር እስቲ አሁን check እናደርግና ይህን ካደረግን በኋላ አንድ maybe x-ray ምናምንም ያስፈልገናል። እነሱን check up ካደረግን በኋላ መስራት ያለብንን ነገር ደግሞ በቀጣዩ እንነጋገራለን ማለት ነው።
መልካም።
ጥርስ ተቦርቡራለች፣ ታክማ ነበር፣ I think ተሞልታ ነበር። ስለዚህ ህመም አለው። አሁን ለምን ህመም እንዳመጣ x-ray check አድርገን የምንወስን ይሆናል። በተጨማሪ በፍሎራይድ የተጠቃ ስለሆነ ፍሎራይድ የበዛበት አካባቢ ላይ ስለነበሩ በፍሎራይድ የተጠቃ ነው እና ችኛዋም ዞር ያለች ስለሆነች root canal treatment ያስፈልጋታል። ይህን ህክምና ካደረግን በኋላ በ veneer፣ በሰው ሰራሽ artificial ጥርሶች በጣም ውበት ያላቸው ጥርሶች አሉ። በሱ ያው አጠቃላይ ውበቱን እንመልሳለን ብለን ነው የምናስበው እና አጠቃላይ እቅዳችን ይሄ ነው። አሁን እንደምታየው ማሽናችን በጣም የተሟላና የተደራጀ ነው። Treatment room ኦች አሉን። አንድ ብቻ አይደለም ያለን፣ ወደ አራት የህክምና ክፍሎች አሉ። ታካሚዎቻችንን በበቂ ሁኔታ ለማስተናገድ እንዲረዳ ሶስት አራት ሐኪሞች ሆነን ነው የምንሰራው። Team ኣችን በጣም የተደራጀ ነው። Experience ያለን ሐኪሞች ነን። So ቀጣይ ክፍላችን ላይ ህክምናውን የምናደርግበት እዛኛው ክፍል ይሆናል ማለት ነው። እንዳለ ዲጂታል ነው። X-ray sensor ም በቀጥታ በ soft copy የምንመለከት ይሆናል ማለት ነው።
Ready ነው። 3 6። So የጥርስ ሕክምና ስሩ መታከም ይፈልጋል። እነዚህ የታችኞቹ ጥርሶች ናቸው እዚህ ጋር ያሉት። በጣም ጥሩ ነው። ምክንያቱም አሁን ለቀጣይ veneer ስንሰራ ጥርሱ ምን ያክል enamel thickness አለው፣ የአጥንቱ መጠን ምን ያክል ወርዷል አልወረደም የሚለው እዚህ ላይ ነው የምንመለከተው። ስለዚህ አሁን ቀጣይ step ኣችን የሚሆነው ምንድን ነው? የጥርስ እጥበት እንሰራለን። የጥርስ እጥበት ከሰራን በኋላ ሕክምናውን እንጀምራለን ማለት ነው።
እንደነዚህ ምን ያክል ጊዜ ይወስዳሉ? አጠቃላይ እንደው ተሰርቶ
Veneer ብቻ ፈልጎ ለሚመጣ ሰው በ10 ቀን ውስጥ ተሰርቶ ማለቅ ይችላል።
በጣም መልካም። እሺ፣ ወደ ቀጣይ መሄድ እንችላለን።
እሺ።
ግን ዶክተር ምን ያክል ዓመት ሰራክ?
እኔ አሁን almost 14 ዓመት አልፎኛል።
14 ዓመት በጥርስ ሕክምና?
በጥርስ ሕክምና።
በጣም ይገርማል። ጅማ ዩኒቨርሲቲ ነው የተመረቅከው?
ጅማ ዩኒቨርሲቲ በ2010 በፈረንጅ። በ private ብዙ experience አድርጌያለሁ። አንዳንድ ኮርሶችንም እንደዚሁ ወደ ውጪ እየወጣው እንትን አደርጋለሁ።
ይሄ veneering ለመስራት certified መሆን መቻል አለበት ይባላል። እሱ ባለቤት ነክ?
የ British Academy of Restorative Dentistry የሚባል አለ። በዛ already certificate አለኝ። Graduate አድርጌያለሁ በዛ።
ከቤተ ክህነቱ ጋር እንዴት ነው ግን ጊዜ አያሳጣው?
ምንም አያሳጣም፣ አያሳጣም። የቤተክርስቲያንም ልጅ መሆን ያው ጠንካራ እንድትሆን tolerance develop እንድታደርግ ያደርግሃል። ይሄ infected part ኡ ነው። So ይሄንን access የምናደርገው ከላይ ያለውን ከፍተን በደንብ ውስጥ ድረስ እንገባለን ማለት አዎ።
ነው። ተከፍቷል።
ስለዚህ ለዛሬ የመጀመሪያውን steps ሰርተን ጨርሰናል። ቀጣይ step ኦች ይኖሩናል። ይሄ በአንድ visit አንዳንድ ጊዜ ይሰራል፣ አንዳንዴ ደግሞ ሁለቴ ወይ ከበዛ ሶስት ጊዜ ቀጠሮ ሰጥተን እንሰራዋለን።
የስሩ ሕክምና።
አዎ፣ ለምንድን ነው ይሄ infected ሆኖ ስለቆየ ነው። ብዙ ያልበዛ እና ያልቆየ ከሆነ የጥርሱ ህመም ነርቡ አብዛኛው ጤነኛ ወይም ህይወት ያለው ስለሚሆን በአንድ ቀን ሰርተን ልንጨርሰው እንችላለን።
እንግዲህ ያው የመጀመሪያውን ቆይታዬን አይታችኋል። እጅግ ጥሩ ነበረ። የስር ሕክምና ነበረብኝ። አጋጣሚ በጥሩ ሁኔታ የስር ሕክምናዬን ጨርሼ አሁን ደግሞ የ veneering ኡን ስራ እንጀምራለን ማለት ነው። ጥሩ እንደሚሆን አልጠራጠርም። አሁንም አብራችሁ እንድትቆዩ በአክብሮት ጋብዛለሁ።
ጥርሶቹን ለማዘጋጀት እዚሁ ጥርሱ ላይ ደግሞ የምናስተካክላቸው የምንሞርዳቸው ነገሮች ስላሉ ቀጣይ step እሱ ነው የሚሆነው። So እሱን አሁን የምንጀምረው ሁሉን ነገር ready አድርገናል።
እንደዚህ ይሆናል ብላችሁ ለመጣችሁ ነው። እንግዲህ ተመልካቾቻችን እስከዛሬ የነበረውን ሂደት አብረን ተመልክተናል። አሁን ደግሞ የመጨረሻው የሆነውን
ውጤት ለማየት
ሃም አዲስ Special Dental Clinic ተገኝቻለሁ። እህት ኩባንያው ነው። አብራችሁ መጨረሻው እንድታዩ አክብሮት ጋብዛለሁ። እንግባ።
እንዴት ነሽ?
እንኳን ደህና መጣ። እንዴት ነህ?
ሰላም
ሰላም ነው?
እንዴት ነህ? ቀን ሰላም ሰላም። ዛሬ እንግዲህ ያው
የመጨረሻውን ተመልካቾችም ለማየት ጓጉተናል እንግዲህ
እኔም አይደለ? እስኪ የሚሆነው እናያለን።
መግባት ይችላል።
እስከ መጨረሻው ቀን ያለችውን ክትትል ዶክተር ሀብቶምና የሙያ ባልደረቦቹ በሚያስገርም መስተንግዶና የሙያ ብቃት የጥርሴን ፈገግታ ውበት ለመመለስ ያደረጉትን ጥረት ሳይ እጅግ አደነኳቸው። በጣም በጣም ለማመስገንም እወዳለሁ።
እንግዲህ ለማየት ዝግጁ ነህ?
ዝግጁ እስቲ ሌዮ ሌዮ ተመልካቾች ከኔ ቀድመው አይቶታል መሰለኝ። በስመ አብ ወወልድ።
እንዴት ነው?
እንዴት ነው? በጣም ያምራል።
እውነት።
እመቤቴን በስመ አብ ወወልድ ወመንፈስ ቅዱስ። እንግዲህ እንዳያችሁት እጅግ በሚያምር ሁኔታ ውብ አድርጎ ዶክተር ሀብቶም እንደዚህ አሳምሮ ሰርቶልኛል። በጣም አመሰግናለሁ። እግዚአብሔር አምላክ እድሜና ጤና ይስጥልኝ። ከዚህ የበለጠውን ደግሞ ብዙዎች የሚደሰቱበትን እውቀቱን ጥበቡን እግዚአብሔር አምላክ ያድልልን።
እግዚአብሔር በሰጠው እውቀትና ጥበብ ተጠቅሞ የሰውን ደስታ ፈገግታ መመለስ መልካም ነገር ነውና ይህንንም ዶክተር ሀብቶም ስላደረገልኝ በጣም አመሰግናለሁ። በማንኛውም ከጥርስ ጋር ተያያዥ የሆኑ ሕክምናዎችን ዶክተር ሀብቶም ምርጫቸው አድርጎ አድራሻው ጀሞ ቅዱስ ሚካኤል ቤተክርስቲያን አጠገብ ዶክተር ሀብቶም የጥርስ ክሊኒክ እንዲሁም ደግሞ ቁጥር 2 ወይም ደግሞ እህት ኩባንያ ቦሌ መድኃኔዓለም ፊት ለፊት አውሎ ቢዝነስ ሴንተር ሐማዲስ የጥርስ ክሊኒክ በመሄድ ዶክተር ሀብቶምን ማግኘት ትችላላችሁ።
የተወደዳችሁ የቀንዲል ሚዲያ ቤተሰቦቼ እንግዲህ
ቆይ መሰናበቻ ከመስራቴ በፊት እጅግ የምወዳቸውና የማከብራቸው ሊቀ ሊቃውንት የኔታ ስምዐኮነ መልአክ አስቀድሜ እንዳማከርኳቸው ሁሉ አሁን ተሰርቶ ሲያዩት ምን ይሉኝ ይሆን? አብረን ተከታትለን እንመለስ።
እና የኔታ አንቺኛዋን ነገር እንዴት አየዋት?
ጻዕዳ ስነኒ ከማሊ ባለፈውም ጠቅሼዋለሁና የሰው ልጅ በልብሱ ንታት፣ በጥርሱ ንታት እና በሰውነቱም ጥራት በሰው ፊት ሲቀርብ ሞገስ አለው። ስለዚህ አሁን እኮ እንደው የጥርስ ውበት በራሱ እያስደነገጠ ነው ያለውና የዚህ ሁሉ ምስጢር ምን እንደሆነ በደንብ ልታስረዳቸው ልትነግራቸው ይገባል ለምዕመናኑ።
ልጁንም አግኝተውታል። አጋጣሚ ዶክተር ሀብቶም ዲያቆን ነው፣ ከመሰራቱ በፊት እንዳማከርኩት በቤተክርስቲያን ያሉ አባቶችን አቅርቦ ብዙ ጊዜ የሚቸገሩትን በእጥበትም እንደው ነውር መስለው የሚታዩ ነገሮች ጥርሳቸው እንደው የመወላገድ ወይም ደግሞ እንደዚህ ችግሮች ቢኖርባቸው እንደው
ጥሩ ክርስቲያን። አዎ። እየነገረኝ ነበር። እንደውም አንድ ካህን ጥርሳቸውን ለመቀደስ ሁሉ አስቸግሯቸው አፈንግጦ የወጣ ማለት ነው። በእርግጥ አሁን ንግግር የሚያበላሹ የጥርስ አስተዳደጎች አሉ። እንዲህ እንዲህ አይነቱ ቢስተካከል ምንም ከክርስትና አንጻር የሚያመጣው ጉዳት የለም። እንደ እውነቱ ከሆነ መታጠቡም ልክ እንደዛው ንጽህናውን መጠበቁ ማንኛውም ነገር ከክርስትና አንጻር ኃጢአት አይደለም። ክርስትና እኮ ንጽህናን አለመጠበቅ አይደለም። ውሃ እኮ ነው፣ ሌላ ነገር አይደለም። በውሃ ነው የምትታጠበውና እኛ ብዙ ጊዜ በትምህርት ቤትም ውሃ የሌለበት አካባቢ ላይ ልንሄድ እንችላለን። በረሃ አይደለም የሚሆነው እና የሚጠጣ ውሃ እንኳን በግድ በጭንቅ የሚገኝባቸው አካባቢዎች አሉ አንዳንድ ቦታ ላይ። እንደዛ ሲሆን ልብስና ገላን ለመታጠብ ምቹ ሁኔታ አይፈጠርም። በዚያ እንለምድና ያው እንትን ይሆናል፣ ዝም ብሎ ኑሮ ይሆናል፣ ህይወት ይሆናል ማለት ነው። ተለምዶ የኛ ኑሮ በራሱ የሚያመጣቸው ነገሮች ናቸው። ሆኖም ግን ሰው ሳይታጠብ ሊኖር አይችልም። እንኳን እኛ ክርስቶስ ታጥቧል እኮ፣ ሰሎሜ ገላውን ስታጥበው ይል የለ እንዴ? እና መታጠብ በሰው ልጅ ህይወት ውስጥ አንዱ የኑሯችን ክፍል ነው። በዚያውም ላይ የጥርስ መቆሸሽ በራሱ ለውበት የሚያስቀይመውን ያክል ለአፍንጫም እንደዚሁ የሚከረፋ ነገር ሊኖረው ይችላል። ሰው በህይወት እያለ ደግሞ ያንን መሆን የለበትም። እኔ ባለፈውም ነግሬ ይሆናል። ሰው ዓለማዊ ሆኖ እንደ ባህታዊ ልኖር ካለ ችግር ነው። ባህታዊ ባይታጠብም ፀጉሩን ባይቆርጥም ችግር የለው። የሚኖረው ብቻውን ስለሆነ በበረሃ ማለት እንስሳት አራዊት ናቸው አብረውት የሚኖሩት። ባህታዊውም ደግሞ እንደ ዓለማዊ ልኖር ካለ ልብሱን ካጠበ፣ ፀጉሩን ከተላጨ፣ ጥፍሩን ከከረከመ እሱ ባህታዊ አይደለም። ስሙ ማዕረጉም ይቀራል ማለት ነው። እንደውም አንድ ፊልም አይተሃል? የግብፅ አባ ማናቸው ገብረ ክርስቶስ አብደል መሲህ የሚሏቸው ማለት ነው ግብጾቹ አባ ገብረ ክርስቶስ ተብሎ የተተረጎሙ እና እሳቸው ገላቸውን አይታጠቡም፣ ስጦታቸው ነው። ከዛ አንዱ ደግሞ እሳቸውም አይታጠቡም ብሎ አይታጠብ ሰው እንደ ጸጋው ነው የሚኖር ያ ብለው ሲቆጡ የሚያሳይ ክፍል አለው። እና ልክ ሰው እንደ ጸጋው ነው መኖር ያለበት። የሚታጠቡ ሁሉ ኃጥአን አይደሉም፣ የማይታጠቡም ጻድቃን አይደሉም የሚለውን ነው እኔ መያዝ ፈልገው።
በጣም መልካም። ስለዚህ እኔንም እንደዚህ ጥሩ አድርጎ ፈገግታዬን አሳምሮ መልሷል። በአቅምም ደረጃ አቅምን ያማከለ ነው። በቀንዲል ሚዲያም ደግሞ ስም ሲኬድ ደግሞ የራሱ የሆነ ቅናሽ እንደሚደረግ ቃል ገብቶልናል። ኦርቶዶክሳውያንም
የኛ ሚዲያም ተከታታዮች እናንተም እንደምትወዱት አልጠራጠርም። እኔም በጣም ወድጄዋለሁ፣ ደስ ብሎኛል። ማንኛውንም ከእጥበት ከስር ሕክምና ጀምሮ የተለያዩ ሕክምናዎችን ይሰጣሉ፣ ማማከርም ሳይቀር ይሰጣሉና መታችሁ ከነሱ ጋር በመገናኘት መፍትሄ እንድታገኙ ግብዣን አቀርባለሁ። ሀም አዲስን ዶክተር ሀብቶምን ምርጫውን እንዲያደርጉ ግብዣን አቀርባለሁ። በሌላ መርሃ ግብር እስከምንገናኝ ቸር ቆዩልኝ።